ክብር ለጌታ ይሁን። እስቲ ለጌታ ክብር አምጡ። እኔ እንግዲህ በመዝሙሮቼ እንደምታውቁኝ አብነት ነጋሽ በቅጽል ስሜ ቶኪቻው ነው። ዛሬ የኔን ምስክርነት የሚነግራችሁ ብዙ ሰዎች ተስፋ የቆርጡ፣ ብዙ ሰዎች እግዚአብሔር እንደጣላቸው፣ ብዙ ሰዎች ወደፊት እንደማይለመልሙ ጠላት የሚነግራቸው ቢኖሩ ኖሮ በዚህ ጉባኤ ላይ ዛሬ ጠላት ያስቀመጠብህን መጋረጃ ቀደ ሊገለጥ ያለውን ክብር እንድታይ ስለሚፈልግ እንዴት እግዚአብሔር ለዚህ ደረጃ እንዳበቃኝ፣ እንዴት እግዚአብሔር እንዳገኘኝ፣ እንዴት እግዚአብሔር በኔ ክብሩን ለመውሰድ እኔን እንደቀባኝ ልነግራችሁ ፈልጋለሁ ዛሬ። እኔ ማለት አብነት ነጋሽ ጎዳና ተዳዳሪ፣ ፒያሳ ላይ በርሙዳ በምትባል ቦታ ላይ ጎዳና ያደግኩ ሰው ነኝ እና ቱቦ ውስጥ ነው ያደግኩት ማለት ነው። ቱቦ ውስጥ እየተኛው እናት አባት ሆኖ ያሳደገኝ ጌታ ነው። ብዙዎች በእኔ ላይ በጣም የሚያሳዝን ታሪክ ነው። የኔ ታሪክ በጣም ረጅም ነው። ከረጅሙ ጥቂቱን ነው የምነግራችሁ። እግዚአብሔር እንዴት አንስቶ ከጎዳና አንስቶ ለዓለም ማብቃት እንደሚችል። አሜን አሜን። እና ጎዳና ቱቦ ውስጥ ነበረ የሚኖረው። ማንም የሰካራም እየመጣ ሽንቱን በእኔ ላይ ይሸናል። አይጋ የምትባል ሰፈር እዚህ ፒያሳ ከሸገር በስተጀርባ ሐዋሳ ታውቃላችሁ ብዙዎቻችሁ። በርሙዳ ማለት የስሙ ትርጓሜው ራሱ ገብተህ የማትወጣበት ማለት ነው። እኔ ያደግኩበት ሰፈሩ የሰፈሩ ትርጓሜ ራሱ እዛ ሰፈር ከገባ አትወጣም እና እዛ ቱቦ ውስጥ ነው የተኛው ያደግኩት። እና ብዙ ጓደኞቼን ጎርፍ ጨርሷቸዋል። ቱቦ ውስጥ እየተኙ ጎርፍ ጨርሷቸዋል። እና ሐይቅ ገብቶ አስክሬናቸው ጎርፍ ወስዶ ሐይቅ የከተታቸው ሰዎች ነበሩ። ብዙዎች ማዘጋጃ ለውሻ የጣላቸውን ፍርፋሪ ማዘጋጃ ከተማ ውስጥ ውሻ እንዲሞት ከተፈለገ በምግብ ውስጥ ተቀላቅሎ መርዝ ይጣላል እና ማዘጋጃ ለውሻ የጣለውን ሁሉ ምግብ በልቶ ጓደኛዬ ሞቶ እኔ በልቼ መርዙ ሳይገለኝ ዛሬ አለሁ። እሱ ብቻ አይደለም፣ ለማኝ ነበርኩ። እየለመንኩ ጎዳና ላይ እያደርኩ እለምናለሁ። ማታ ማታ ስርበኝ አንዲት ጠጅ ቤት ገባሁኝ። ምግብ ለመለመን በገባሁበት መጀመሪያ በለመንኩ ቀን ትል የሞላበትን እንጀራ ፍርፋሪ ሰጠችኝ እና ትሉን እያየው በላሁኝ ማለት ነው። እያየሁኝ በላሁኝና ወዳጄ ለካ ኪዳን ያለበትን ሰው ትል አይደለም መርዝ አይገልም። እና በላሁኝ። በልቼ በሁለተኛውም ቀን ያንኑ እንግዲህ ከሚሞት ብዬ ራብ ከሚገለኝ ብዬ ቱቦ ውስጥ ካደርኩበት ያንን ምግብ ለመለመን አሁንም ጠጅ ቤት ገባሁ። ሲገባ ግን አንድ ነገር ተናገረችኝ። ትላንትና ያንን ትል የሞላበትን ምግብ የሰጠችኝ ሴት እንደዚህ አለችኝ፣ ሂድ ሰርታ አትበላም፣ እጅ እግር የለህም፣ እናት አባት የለህም አለችኝ። ከዛ ብላኝ እኔ እንጀራ ልታመጣልኝ ፍርፋሪ ልታመጣልኝ የሄደች መስሎኝ ቆሜ እየጠበቅኩ ሙሉ ባልዲ ይዛ ውሃ መጣች እና ፊቴ ላይ ረጨችኝ። ሂድ ከዚህ አለችኝ። እንደ ውሻ አባረረችኝ። እዛ ቀን እንደዚህ አልኩኝ፣ አባት የለኝም፣ እናት የለኝም፣ አንተ አባት አትሆነኝም ወይ ጌታ ሆይ? ለምንድን ነው እኔ ጎዳና ላይ የሚተኛው? ለምንድን ነው የኔን ታሪክ የማትቀይረው ብዬ ጠየቅኩኝ። ይህን ብዬ ቀጥታ ልክ ይህንን እያወራው በጠራራ ፀሐይ በእግሬ ነው የሚመጣው። ከፒያሳ ውስጥ ለውስጥ እየሄድኩኝ አራት ጓደኞቼ አሉ እና ሁለቱ ሞተዋል። አንዱ አሁንም ጌታን በእኔ እጅ ተቀብለዋል። የኔን ህይወት አይተው እና ውስጥ ለውስጥ እየሄድኩኝ የኋለኛው ክብር church ይሄ እዚህ አልነበረም፣ እዛ ጓዳ ነበረ። በትንሽ አምልኮ አዳራሽ ላይ ነበረ የሚመለከው እና እያመለኩ የዘማሪት ኤደን እየዘመረች በጣም በቃ የእግዚአብሔር ክብር በጉባኤው ላይ አለ። እኔ ግን ይሄ ክብር ይሁን ምን ይሁን አላቅም።
አንደኛ ረሃብ ቀቅሎኛል። ሁለተኛ ደግሞ ፕሮቴስታንት ሃይማኖት ውስጥ አልነበርኩም። ጌታን እንደ ግል አዳኝ አድርጌ አልተቀበልኩም። እና ከጓደኞቼ ጋር እያፌዘን ስንመጣ ተበታትነን ቁጭ አለን ማለት ነው። በጉባኤ ውስጥ ኤደን እየዘመረች፣ ከዛ ልክ ኤዲ እየዘመረች ፓስተር አስቆመችን፣ መዝሙሩን አስቆመችና በስማችን መጥራት ጀመረች። እንደዚህ አይነት ነገር ልታደርግ ከእንደዚህ አይነት ሰፈር የመጣችሁ ብላ ከነ ልብስ ጠቅሳ ስትናገር ጓደኞቼ ሹልክ ሹልክ ብሎ መጥፋት ጀመሩ። እኔን ግን ምን እንደያዘኝ አላቅም። ጓደኞቼ ሙሉ ወጡ ከጉባኤ ውስጥ። ፓስተር መጣችና ያዘችኝ። አንተ ታላቅ ሰው ትሆናለህ። አንተ ታላቅ ሰው ትሆናለህ። በተዋረድክበት አደባባይ ላይ በክብር ተጋብዘህ ታገለግላለህ ብላ አንተ ውስጥ ትልቅ ነገር አያለሁ አለችኝና የትም እንደዚህ ብላ እጅ ጭናብኝ ተንቢያ አላባረረችም፣ ሂድ አላለችኝም። ተንበርከክ አለችኝ። እዚሁ ቤት እኔ የሚበላውን ትበላለህ፣ እኔ የሚጠጣውን ትጠጣለህ፣ ልጄ አድርጌ አሳድግሃለሁ አለችኝ። የሚገርማችሁ ነገር church ውስጥ even መጥቼ ካልተንበረከኩ በቦታ ላይ ትፈልገኛለች። መጽሐፍ አስተርም በንጉሱ ፊት ሞገስን አገኘች የሚለው ቃል ከባድ አያችሁ። አስተር በንጉሱ ፊት ሞገስን ያገኘችው እዛው በተዋረደችበት ቤት እንጂ ቤቱን ቀይራ አይደለም። እግዚአብሔር ቤቱን ቀይሮ ሳይሆን ሞገስን የሰጣት እዛው ንጉሱ ባዋረዳት በሞገስ በንጉሱ ፊት እግዚአብሔር ሞገስ ሆናት። Wow! አሜን አሜን። እና ወገኖቼ ይሄ የኋለኛው church ዛሬ ላይ የኋለኛው ክብር church በጣም በፊት ሰልፉ ሰልፍ እንዳይመስላችሁ ቸርቹ ላይ ቀጠልኩኝ። እዛው ያዘችኝ። ኤዲ ዝማሬ ዘማሪት ኤደን ዝማሬ ታለማምደኛለች። ጽዬ ደግሞ ነቢይት ጽዮን ደግሞ እጅ ጭና ትጸልይለኛለች። አንተ ትልቅ ደረጃ ደርሰ አያለሁ ትለኛለች። ዛሬ አይደለም መተንበይ የጀመረችው ነቢይት ጽዮን፣ የዛሬ 14 ዓመት። ሃሌሉያ። እና እኔ በቃ የዛ ለካ እግዚአብሔር ወዳየልህ ለመግባት አሜን ብለህ መቀበል ብቻ። ኢየሱስ ጌታ። እና በሰዓቱ ዲቦራ choir የሚባል አለ። እዛ አስገባችኝ። እዛ ውስጥ ገብቼ በቃ በየቀኑ ዘይት እያፈሰሰች ፓስተር ትጸልይልናለች። በነገራችን ላይ ፓስተርን በጣም ነው የምወዳት። የማይጸልይ ይሄ ልፍስፍስ ጴንጤ እሷ ጋር አይሰራም። የማትጸልይ ከሆነ ህይወት ከሌለ አባልም መሰብሰብ አትፈልግም። እና አጠንክራ ነው። አሁን ከእሷ የሄዱ አገልጋዮች ይሄ ሚዲያን የተቆጣጠሩ መጥቶ ስላልመሰከሩ እንዳይመስላችሁ። ብዙ ሰዎች ከዚህ በእሷ እጅ የተቀቡ ዛሬ ላይ እግዚአብሔር ሚዲያዎችን አሳልፎ ዓለምን አሳልፎ የሰጥቷቸው ወንጌልን በዓለም ላይ ያዳረሱ ያሉ ጨካኝ ሰራዊቶች፣ ልፍስፍስ ምናምን አይደለም፣ ጨካኝ ሰራዊቶች ከዚህ church የወጡ ናቸው። ከኋለኛው ክብር church መጥቶ እንደኔ ወይ ድል አግኝቶ ወይ ጊዜ ሳይኖራቸው ቀርቶ ሊሆን ይችላል። መጥቶ እንደሚመሰክሩ ይህንን ምስክርነት አይቶ መጥቶ እንደሚመሰክሩ አምናለሁ። እግዚአብሔር ብዙ ያደረገላቸው ነገር ስላለ። እና ወገኖቼ በዚህ church ውስጥ እዛነ ጓዳ ላይ ነበረ የምናመልከውና ስመለክ ሰልፉ ሰልፍ እንዳይመስላችሁ፣ ቅድም እየዘመርኩ እንደጠቀስኩ ሰልፉ ሰልፍ እንዳይመስላችሁ እየተዘመረ ድንጋይ ወረወራል በቸርችቱ ላይ። አጠቃላይ የቤተ ክርስቲያኒቷ ዙሪያ ውጊያ ነው፣ ሰልፍ ነው። እንዴት ጌታ ይመለካል? ፓስተራችን በጣም ብርቱ ናት። ፓስተር አስቲና በጣም ብርቱ ናት። እኛ even በስጋ ልንገለጥ ምናምን ስንወጣ ለምን ብለን እና ኢትዮጵያዊ አይደለንም ወይ ለምን እንገፋለን ብለን ስንወጣ no, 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 no፣ ከፊታችን ምን አለ? ክብር አለ ትለናለች። ይሄ አይደለም እግዚአብሔር ያየልን። ስለዚህ ዝም በሉ። መሳሪያ ቢደቀንባችሁ ወገኖቼ፣ እኛ አሁን ፓስተር አስቲ ሽጉጥ የተደቀነባት ሽጉጥ የተደቀነብን ሰዎች ነን። እዚህ ምስክሮች አሉ። ልክ አምልከን ስንወጣ ወደ ቤታችን አይደለም የምንሄደው። ፓስተር ወደ እስር ቤት ነው የምትሄደው። እኛ ወደ ቤት ነው የምንሄደው። አንዳንዱ ደግሞ ይደበደባል። በር ላይ ይዞ የሚደበድበን አለ። ወንጌልን ለምን ትሰብካላችሁ? ለምን ትዘምራላችሁ? ለምን ጮኻችሁ አሜን አላችሁ ተብለን የምንደበደብበት ዘመን ነበረ። ያ ዘመን ነቢይት ጽዮን ዛሬ ላይ በይፋ በነፃነት ወንጌልን የምትሰብክላችሁ ነቢይት ጽዮን mic እያለ፣ sound system እያለ በአፍ ነው፣ ቀስ ብላ በጆሮ ነው ወንጌልን የምትነግራችሁ። የዛኔ ከልካይ ብዙ ነበረ እና ዛሬ ላይ እግዚአብሔር ነፃነትን ሰጥቶ ይሄ ሁሉ አዳራሽ እግዚአብሔር ከዛ ሁሉ አበሳ፣ ከዛ ሁሉ መከራ ፓስተርንም በሕይወት እያለች አሳርፏት እናንተንም እንደዚህ እንድታመልኩ አሳርፏችሁ እኔም በፊታችሁ በሕይወት ኖሬ ጓደኞቼን የበላው ያ ጎርፍ ሳይበላኝ፣ ጎዳና ላይ ውሾች ሳይበሉኝ እንደዚህ አምሮብኝ በእናንተ ፊት ኢየሱስ ጌታ። ለካ በለሷን የጠበቀ ፍሬዋን ይበላል።
ቃልን ተናግረህ የምትፈጽመው ኤልሻዳይ አምላክ እንዳንተ ማነው? ላንተ ውለታ ምከፍለው የለም፣ እንዲያው ግን ብቻ ላመስግንህ እወዳለሁ። ቃልን ተናግረህ የምትፈጽመው ኤልሻዳይ አምላክ እንዳንተ ማነው?
አንድ ቀን ፓስተር አገልግለን ወርደን ምራቅ ያ የተተፋባት መቀሌ ብቻ አይደለም፣ የሆነ ቦታ አይደለም፣ እዚሁ ሐዋሳ ተተፍቶባታል። እና እየተተፋባት እንደዚህ አለች። አየችና ወደ ቤቷ ገባች። እየተሰደበች እየሰደቧት ሲከተሏት ወደ ቤቷ ገባችና በሁለተኛው ቀን አምልኮ አዳራሽ ላይ ልክ አምልከን ስንጨርስ እሷ ወደ ቤት ሳትሄድ ወደ ፖሊስ ጣቢያ ይዟት ሲሄዱ ሰፈር ረብሸሻል፣ ኢየሱስ ኢየሱስ እያልሽ አጋንንትን ታስጮያለሽ፣ ስለዚህ ልጆቻችን ማጥናት አልቻሉም፣ እኛ አርፈን መተኛት አልቻለንም ብሎ ወደ እስር ቤት ሲሄዱ እኛም እያለቀሰን ወደ እስር ቤት እንሄዳለን እና በእሷ ፋንታ እኛ እንታሰር ብለን ስንገባ no no እኔ እታሰራለሁ አለችና ገባች። አንድ ቀን ግን እንደዚህ አልኩኝ፣ ጌታ ሆይ እኔ አንደኛ እዛኔ እሷ ለምን ዋጋ እንደምትከፍል ምንን እንዳየች እሷና እግዚአብሔር ያውቁ ነበረ። እኔ ግን ያልበራልኝ እውነት ነበረ። ይህንን ቀን እንደሚያሳያት፣ ይህንን ክብር ቀን እንደሚያሳያት፣ በዚህ በአማረ አዳራሽ ላይ በአማረ sound system እግዚአብሔርን እንደምታመልክ፣ ማንም ከልካይ በሌለበት ወንጌልን በሰፊው እንደምታገለግል እግዚአብሔር አሳይቷት ነበረ። እና ፓስተርን በጣም ነው የምወዳት ወገኖቼ። እሷ የምትበላውን እያበላች አገልጋዮችን፣ ዛሬ ብዙ አገልጋዮች እንግዲህ ተቀብቶ አንድ ቦታ የሚቀመጥ የለም። ወንጌልን እኔ በጣም የፓስተርን ባህሪ ልንገራችሁ። ትቀባለች፣ ትሸኛለች። ኢየሱስ ጌታ። ትቀባለች፣ ለወንጌል ትልካለች። ይሄ የወንጌል ባህሪ ነው። ዛሬ ልጆቿ ቢሰበሰቡ፣ ዛሬ ከወለደቻቸው ውጪ በመንፈሳዊ ዓለም ላይ የወለደቻቸው ልጆች ቢሰበሰቡ ይሄ አዳራሽ አይደለም፣ ሁለት አዳራሽ አይበቃም። በእኔ ዘመን የነበሩ ማለት ነው ወገኖቼ። ብዙ አገልጋዮች አሉ፣ ፊታቸውን አይታችሁ መቆም የማትችሉ ግን በእሷ እጅ የተቀቡ። ዛሬ በህይወት ኖራችሁ እሷም በህይወት ኖራ፣ እውነትን ነው የምላችሁ፣ እሷ እጅ ስትጭንባችሁ እንዲህ ዝም ብላ መልእክት ባታመጣልህ እንኳን ነብይት ፓስተር አስቴ እንዲህ እጅ ጭናብህ ብትወጣ ራሱ ላንተ አክሊል መንገድ ይቀናል። ለምን መንገዳቸው ከቀናላቸው አንደኛው እኔ ነኝ። ታዲያ ማንም ሽንቱን ከሚሸናብኝ ከቱቦ ውስጥ ከጎዳና ተዳዳሪነት አንስቶ ለዚህ ዛሬ ላይ በእኔ መዝሙር የማይባረክ ማን አለ? በእኔ አገልግሎት በየአደባባይ የማይባረክ ማን አለ? ክብሩን እግዚአብሔር ይውሰድ። ስለዚህ በዚህ ጉባኤ ውስጥ ልብስ ለብሳችሁ ነገር ግን ተስፋ ቆርጣችሁ እግዚአብሔር ይህንን ቀን ያሳልፋል ወይ፣ እግዚአብሔር ይህንን ቀን ይቀይራል ወይ? እግዚአብሔር ይህንን ማዕበል ያሻግረኛል ወይ ብላችሁ የምትጠራጠሩ ሰዎች አትጠራጠሩ። በመጠበቃችሁ ላይ እግዚአብሔርን ጠብቁ። እንደኔ እግዚአብሔር በአደባባይ ላይ አቁሞ ያስመሰክራችኋል። ኢየሱስ ጌታ። እና አንድ መዝሙር አሁን ከወጣ ባለው አልበሜ አባት እናት የለህም እንደ ብላ ስትለኝ እንደዚህ ብዬ ልክ ያንን ቀን ካለፍኩ በኋላ ጌታ አሁን አዲሱ መዝሙር አልበሜ ይመረቃልና እዚህም ይመረቃል። እንደውም ቀድሜ ይህንን አልበም እዚህ አስመርቃለሁ። ከዛ በኋላ ማርሲል አስመርቃለሁ። ከዛ እያለ ይቀጥላል ማለት ነው። ኢየሱስ ጌታ። እና አባት አለኝ፣ ወላጅ አልባ አይደለሁም፣ ወላጅ አለኝ ከጥንት ጀምሮ ያሳደገኝ። አሜን አሜን።